አቃቂ ቃሊቲ ክፍለ ከተማ ሸማቾች ኃላፊነቱ የተወሰነ ህብረት ስራ ዩኒየን አባላት ህብረተሰቡ በየቀኑ የሚጠቀምባቸውን መሰረታዊ ምርቶች በዩኒየኑ በኩል እየቀረበ መሆኑን ለአዲስ ቴሌቪዥን ተናግረዋል።
ውጭ ላይ ምስር 140 ብር፣ 130 ብር ነው። እዚህ አሁን 80 ብር ነው፣ 85 ብር ማለት እና ጨውም አሁን እንደ አቅምን ያገናዘበ ነው። መኮረኒ ራሱ በዛው ልክ የተለያዩ አሁን ሩዙም ፓስታውም እና በጣም የተሻለ ነው።
ህዝቡ ዕለት ዕለት የሚጠቀምበት ምርት ነው። የምግብ አቅርቦት አለው። የሳሙና ማጠቢያዎች አሉት እና እለት ህዝቡ የሚፈልገውን ነው የቀረበለት። ሸማቹን ተጠቃሚ ያደርጋል፣ ማህበረሰቡን ተጠቃሚ ያደርጋል እና ቶሎ ቶሎ የሆነ ምርት ነው የሚያቀርበው። Store ኡን ባዶ አያደርግም። ስለዚህ ተደራሽ ነው ለህዝቡ። ለዚህ በተለይ ለክፍለ ከተማው ህዝብ ተደራሽ ነው። እኔ በበኩሌ ደስተኛ ነኝ።
አስተያየት ሰጪዎቹ የህብረት ስራ ማህበራት ሱቆች በየአካባቢው ሊኖሩ እንደሚገባና የተለያዩ አይነት ምርቶች ቢያቀርቡ የተሻለ አማራጭ መሆኑንም ጠቁመዋል።
ይሄ ነገር መቅረቡና በተለይ ለሲቪል ሰርቫንቱ እና ለኑሮ ዝቅተኛ ደረጃ ላለው ሰው የተወሰነ ቢያንስ ያቃልላል የሚሉ ግምት አለኝ። በዚሁ መቀጠል አለበት።
በዚህ ብቻ ባይቆም ደስ ይለኛል። በተለያዩ ወረዳዎች ላይም ይሄ ነገር ቢከፈት፣ አሁን ለምሳሌ አቃቂ ላይ ቢሆን ከአቃቂ እዚህ መምጣት ሊሰለቸው ይችላል፣ የትራንስፖርቱም የሸክሙን ጉዳይ። ስለዚህ ባሉ ተመራጭ በሆኑ ወረዳዎች ላይ ቢከፈት እንደዚህ ተመሳሳይ ሱቆች ህዝቡን ይጠቅመዋል ብዬ አስባለሁ።
የአቃቂ ቃሊቲ ክፍለ ከተማ ሸማቾች ኃላፊነቱ የተወሰነ ህብረት ስራ ዩኒየን ስራ አስኪያጅ አቶ ጎሳዬ ብሩ እንደተናገሩት ጤፍን ጨምሮ የተለያዩ የግብርናና የኢንዱስትሪ ምርቶችን በተመጣጣኝ ዋጋ እያቀረብን ነው ብለዋል።
ወደ 8200 ኩንታል ጤፍ በተመጣጣኝ ዋጋ አቅርበናል። የጤፋቹ ደረጃ ቀይ ጤፍ አለ። ቀይ ጤፍ በ37 ብር ከ50 ነው እያቀረብን የምንገኘው። ሰርገኛ ጤፍ በ39 ብር ከ50፣ ነጭ ጤፍ በ42 ብር ከ50 ድረስ አቅርበናል። እንግዲህ እነዚህ ምርቶች ኤጀንሲው በፈጠረልን የገበያ ትስስር መሰረት ክልል ላይ ካሉ አርሶ አደር ዩኒየኖች እና አምራች ፋብሪካዎች በቀጥታ ግዢ እየፈጸምን እያቀረብን ነው የምንገኘው።
ምርቶችን በ20 የሸማቾች ህብረት ስራ ማህበራትና 69 በሚደርሱ ሱቆች በተመጣጣኝ ዋጋ በማቅረብ የኑሮ ውድነቱን ለማስተካከል እየተሰራ መሆኑን የአቃቂ ቃሊቲ ክፍለ ከተማ ህብረት ስራ ጽህፈት ቤት ኃላፊ አቶ የሱፍ ይመር ይናገራሉ።
የኢኮኖሚ አሻጥሩን እና በተለይ የወቅቱን እንትን ተደራሽ ከማድረግ አኳያ ከንግድ ጽሕፈት ቤት ጋር በደንብ እየተናበብን መሄድ ያለብን የሚል አቅጣጫም እየተነጋገርን ያለ ነው ማለት ነው።
በ75 ሺ ብር ካፒታል የተቋቋመው አቃቂ ቃሊቲ ሸማቾች ህብረት ስራ ኃላፊነቱ የተወሰነ ዩኒየን በአሁኑ ወቅት ከ5 ሚሊዮን ብር በላይ ካፒታል ያለው ዩኒየን ነው።